ነው እንግዲህ የቤቱ ስርዓት። እኛ ጋር መጥተው ጴንጤ ስርዓት የለውም ብሎ የሚለው እነሱ ቅኔ ማህሌት ነው እንግዲህ ማህሌት በተቆመበት ነው። ልብ በሉ፣ ቅኔ ነው እየተቀኘ ያለው እና ስሙት፣ ምንድን ነው አውረደቶ ዘለለቶ እንቶ ፈንቶ ሊለን ነው። እንቶ ፈንቶ ማለት ነው። አውረደቶ።
አውረደቶ ዘለለቶ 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 አቅረበቶ አቅረበቶ በቄጥሮጋውሎስ ሰዶም ለወይነ ሰዶም መከራ ለወይነ ሰዶም ገሞራ በገብርኤል ሊቀ ሐናንያ በገብርኤል ሊቀ አዛርያ በገብርኤል ሊቀ አብደናጎ በገብርኤል ካህነ አስሮ ይትባረክ ማይደራ ይትቀደስ ማይደራ ለአንገቤ ነው አንገቤ ለኢየሉጣ አንገቤ አመ ቂርቆስ ዝግራ አብየት ተናግራ ሰማዕታት ተናግራ አይነሰብ ተናግራ ናግራ አይነሰብ ተናግራ ናግራ ወያማብራ ኢየሉጣ ዋከረት ግብራ ይበሉ።
አውረደቶ አውረደቶ ዘለለቶ።
ምንድን ነው ይሄ ማለት? ኢየሉጣ ስዶም እና ገሞራ ሲል ሰማሁት።
ታዲያ
ምንድን ነው አሁን ቅዳሴ መሀል አይደሉ እንዴ ያሉት?
ማህሌት ነው። ቅኔ እየተቀኘ ነው።
ይቻላል እንደዚህ ማለት በመሀል ላይ ገብቶ?
አይ ቅኔ ሰዓት ነው። ቅዳሴ እዚህ ጋር አልቋል። እና እንደዚህ ነው። ሌሎቹ እኮ አፍረውበት ማለት ነው በሚያደርገው። አሁን ይሄ ሁሉም እንደዚህ እንኳን ባይሆኑ አብዛኞቹ አብሾ ጠጥተው እንደዚህ ነው የሚሆኑት። ያውን አብሿም ከሚባለው ነው መድኃኒት ወስዶ በመድኃኒት ትምህርት እንዲገባው ብሎ ወስዶ በቃ በእንደዚህ አይነት ሰዓት ልክ የሰዎች አጋንንት ያለባቸው ሰዎች ዛራቸው እንደሚነሳ ልክ እንደዚህ ያደርጋቸዋል ማለት ነው። እነዚህን ሁሉ አባቶቹን እንኳን በእድሜ የሚበልጡት በእውቀትም የሚበልጡት እዚህ ይኖራሉ። እነሱን እንኳን አላከበረም። አይታችሁት ከሆነ ተው እንኳን ቢባል ይሄኛው እያዜመ ያኛው ይረብሸዋል። እንደዚህ አይነት የለም። ከተናገረ እዚህ ጋር ቆሞ ቅኔውን ካስቀኘው ይሄኛው ቅኔው የሚቀኘው ሰውዬ እያንዳንዱን word ከሱ እየተቀበለ በዜማ ይለዋል፣ ስርዓት ጠብቆ ማለት ነው። ይሄ ግን የሚለው ነው ይለኝ እላው ላይ ሊወጣበት ማለት ነው። እድል እንኳን አልሰጠውም። ይሄኛው እንዲያዜም እድል እንኳን አልሰጠውም። እኔ የማውቀው በዛው ቤት ስላደኩ ማለት ነው። እኔ የማውቀው ቀስ ብሎ ይሄኛው ቅኔውን ቀስ ብሎ የሚናገረው እንደዚህ ነው። እንደዚህ አይደለም፣ እንደዚህ አይደለም። ቅኔ ላሳያችሁ እችላለሁ እዚህ ቪዲዮ ከፍቼ ማለት ነው። በምን አይነት እዚህ የሚሆነው ቅኔውን የሚመራው ሰውና ቅኔውን የሚቀኘው ሰው የሚሰጥበት አይነት አይደለም። ያኔ ቤቱ በቃ እንደዚህ ማለት ነው። ያው አፍረውበት አቀርቅረዋል ሌሎቹ። የቤቱ ጉድ እኛ መች አጣን።
ያለው እንኳን ራሱ ምን እንዳለ እንኳን እንዳንሰማው በእርጋታ በቃ አቅራበቶ፣ ዘለለቶ፣ ድሪቶ፣ ቡትቶ፣ እንቶፈንቶ እነሱ እዚህ ላይ ናቸው። እዚህ ላይ ተጠምደው ነው ያሉት። Busy ናቸው ለማለት ነው። ወይ አቅረበቶ
ሳክራሜንቶ አላለም።
እንዴት አይነት እኮ ዘመን ላይ እንደደረስን ወንድሞች እናቶች። እና ይህን ክፍል ሲያነሱት ነበር። በኋላ ላይ መልስ ብለው የሰጡት አንዱ ከአንዱ የማይገናኝ፣ በቃ እንትና እንትና የሚባለው አባት እንደዚህ ብሎታል፣ እንትና የሚባለው አባት ደግሞ እንደዚህ አላለውም፣ እንትና የሚባሉት ደግሞ እንደዚህ ሊሉት ፈልገው ተዉት፣ እንትና የሚሉት አባት ደግሞ ጀምረው ሳይጨርሱት ተዉት። በቃ እንደዚህ አይነት ነው የሚሉት። አንዱ አስረግጦ አይናገሩም። ዕብራውያን 13:10 ታቦት በአዲስ ኪዳን አለን ብለው ከሚጠቅሱት፣ ታቦት በአዲስ ኪዳን ተፈቅዷል ብለው ከሚጠቅሱት የመጽሐፍ ቅዱስ ጥቅስ ክፍል አንዱ አሁን መከራከሪያ ይሆነናል ብለው ያሉት አንዱ ነው። እውነት ለመናገር ያንን መከራከሪያቸውን የሆነውን የእግዚአብሔርን ቃል መሰረት አድርገን ባለፈው ተናግረንበታል እና አይገቡም፣ አይገቡም፣ ምንም በሉ አይገቡም። ቢገቡም እንደማያስኬዳቸው ያውቃሉ። አዎ ያ እና ይሄን ነው ብለን የምንለው። አንዲት ነገር ይሄን ቃል ጠቅሶ አብራራለሁ ብሎ የሚል ሰው ቤት ከፍተው ኦርቶዶክሳውያን ሲያወሩ ከሰማችሁ ላኩልኝ። ያው ብዙ ጊዜ እኔ ስገባ ይንጫጫሉ፣ ግን ገብቼ እወያያቸዋለሁ። ዕብራውያን 13ን ጠቅሶ ታቦቱ፣ ጽላቱ፣ አዛውንቱ፣ አሮጊቱ ብሎ የሚል የሚተረጉም ክፍል ካለ ይህን ክፍል ጠቅሰው ማለት ነው። ይሄ ክፍል የሚያወራው እዚህ በ picture ኡ ላይ የምታዩት እሱን መሰዊያ ነው የሚያወራው። ይሄ picture ኡ ላይ የሚታየው የአሮን ልጆች ይሰዉበት የነበረ መሰዊያ እሱን ነው የሚያወራው። የዕብራውያን 13 መሰዊያ አለን ብሎ ሲል ቅዱስ ጳውሎስ ቀጥታ በኢየሩሳሌም ያኔ ቤተ መቅደሱ ስለነበር ጳውሎስ ይህን መልእክት በጻፈበት ጊዜ መሰዊያው ስለማነው ቤተ መቅደሱ ስላልፈረሰ መሰዊያው በዛ ነበር። ከዛም መሰዊያ የሚያገለግሉ ከመሰዊያውን የሆነውን እንዲበሉ የተፈቀደላቸው አለ። በቆሮንቶስ መልእክት ላይ ቅዱስ ጳውሎስ እንደተናገረው በአንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ቁጥር 13 ላይ እንዲሁስ እንዲበሉ ደግሞ ያልተፈቀደላቸው አለ። ዕብራውያን 13:10 ላይ ማለት ነው። የእንስሶችን ደም ወደ ቅድስት ያቀርባል፣ ስጋቸው ግን ከሰፈር ውጭ ይቃጠላል። ለኃጢአት የሚቀርቡ መስዋዕት ከሰፈር ውጭ ስጋቸው ይቃጠላል እንጂ አይበላም። እሱን ነው እያለ ያለው። ታዲያ ምን እያለ ነው? ከሰፈር ውጭ ክርስቶስም ስለ ሰው ልጆች ስለኛ በደልና ኃጢአት መከራን ተቀብሎ ከሰፈር ውጭ እንደተገደለ እኛም ከሰፈር ውጭ ነቀፌታውን ተሸክመን እንውጣ እያለ ነው የዕብራውያን መልእክት ጸሐፊ። ምንድን ነው? እኔ አንዳንድ እኮ በጣም የሚመስል እኮ እንደው የሚጠጋጋ እኮ ትርጓሜ አለ። የማይጠጋጋ ትርጓሜ ተርጉሙ እና ጌታ ይባርካችሁ። እሺ፣ ለእግዚአብሔር ክብር ይሁን። ሌላ ጥያቄ ያለው ሰው ካለ መምጣት ይችላል። በዚህም ላይ ሳይሆን በሌላም ላይ ካለ ማለት ነው። ጥያቄ ያለው ሰው ካለ። አይገቡም አሉ፣ ግን አይገቡም። እህትየው ምን ሊያወሩ ይገባሉ? አሉ በሙሉ ባልቴቱ ምኑም እዚህ ነው ያለው፣ በሙሉ ተሰብስበው ማለት ነው። አሁን አታያትም? ብቻ Life ማንም ትባል New Life ብላ የምትለው ማለት ነው። በቃ ተኮልኩለዋል አልኩ። ከነ ልጆቹ ከነ ባሎቻቸው ቁጭ ብለው ነው የሚሰሙት። የትም አይሄዱም። ሂዱም ብትላቸው አይሄዱም። አባቶቻቸው እንዳሉት የወጥሽን ማማር ወጭቱ ነገረኝ፣ የጠላሽን ማማር ብርሌው ነገረኝ፣ የእንጀራሽን ማማር መሶቡ ነገረኝ፣ ከዚህ ቤት አልወጣም ሰው ካላባረረኝ እንዳሉት ማለት ነው። አሁን እዚህ ባባር ብሎ ካላረኳቸው በስተቀር የማይወጡ አሉ። በጣም ወፋፍራም ሴቶች፣ ወፋፍራም ወንዶች አሉ ከነ ልጆቻቸው ከነ ባሎቻቸው። ስሙ ስሙ እህትዬ፣ ምርር ሲላቸው ጉምዝዝ ሲላቸው ሲጽፉት አለ ብልጭ ያደርጋሉ።
ኤርሚዬ።
አቤት።
እኛ በጣም ሌሊት ነው ልተኛ ነው። በቃ በውስጥ ደግሞ እንትንን አስቀምጥልሃለሁ፣ አድራሻዬን አስቀምጥልሃለሁ።
በቃ ደስ ይለኛል ወንድሜ። እሺ።
በውስጥ ብታወራኝ ደስ ይለኛል።
እሺ፣ thank you፣ በጣም ደስ ይለኛል። እሺ ጻፍልኝ።
እሺ፣ እጽፍልሃለሁ። ለኢብሬው ጽፌላታለሁ። ኢብሬው አልመለሰችልኝም። በውስጥ አስቀምጥልሃለሁ።
Thank you ወንድሜ፣ ተባረክልን።
እሺ ባልሽ ወንድሜ።
Thank you ወንድሜ።
እሺ።
ከዚህ ቤት አልወጣም ሰው ካላባረረኝ ያሉ ባለ ነው መምህሩ። ወጥና ጠላ እንጀራ ማማሩን ይናገራሉ። ያው የቪዲዮ ማለት ነው እንጂ እዚህ እኮ ሳይኖሩ ቀርተው እንዳይመስል ካህናት ቄሶች ነን ብለው ያሉት የሚጠሩት ግን አሁን እንደ መድፈኛው አይነት ተሳዳቢ ማለት ነው። እዚህ ቤት እየገባ ይናገር ነበር። አሁን ደግሞ ታች ስድብ ሲዘድብ ላኩት። እሺ መድፈኛው።
እንደው አንተ ሁሌ ሀሜትና ስድብ አይሰለችህም? ትልቅ ሰው አይደል?
ያው ለመጣ ይኸውልህ ቄሱ የላከው ይሄ እንዲህ አይነት ወጣት ነው። የኦርቶዶክስ መልካም ወጣት፣ ተሳዳቢ ወጣት።
አንተ መቼ ነው መልካም አውርተህ የምታውቀው ግን?
እሺ እንችላለን፣ እኛ ችግር የለም። ቄሶቹ ግን ለምን እንደው መጥተው የማይናገሩት? ለህዝቡ ለምን ስለ ታቦት አያስተምሩም?
አንተ ማን መልስ ይሰጣል ደግሞ? አንተ እኮ ባለጌ ሆንክ ሰው እኮ ነህ።
Okay እሺ። ጨዋዎቹ ቄሶቹ የት ሄዱ?
አንተ ጨዋ ስትሆን እነሱም በክብር ያናግሩሃል።
No፣ እኔ አሁን እንግዲህ አንዴ ባለጌ ብለኝ፣ እሺ እኔ ባለጌ ሆንኩኝ። ጨዋዎቹ ቄሶቹ ለምን መጥተው አይናገሩም ነው ብዬ የምልህ። ከእነሱ
ከአንተ ጋር ማውራት እኮ መቅለል እኮ ነው።
Okay። ግን እዚህ ቁጭ ብለህ ግን እየሰማህ ነበር፣ እየከበድክ ነበር በዛ ሰዓት።
የሚገርም ነገር እንደው ድንገት ስትመጣልኝ ማለት ነው፣ ድንገት ስድብህ ነው እኮ።
ኧረ የምን ድንገት ስትመጣ notification ነው የሚመጣል።
ሰዎችን ሰብስበህ ለምንድን ነው ወንጌል
Notification ነው የሚመጣል።
ስለ ኦርቶዶክስ በቃ።
ወዳጄ፣ notification መጥቶልህ
ናፈቀች ለምን አትመጣም ኦርቶዶክስ እንደዚህ ከምታብጠለጥላት?
ቁጭ ብለህ የምታወራው ማን የምትሰማው ወንድም አለም እሺ ገብቶኛል። እኔ አሁን ግን አይመጡም። በእርግጥ እናንተም አልታደጋችኋትም ቤተክርስቲያኒቱን፣ እነሱም አልታደጓትም። በቃ ውሸት ትዋሻላችሁ። የእግዚአብሔር ቃል ላይ ቃሉ የማይለውን አባቶቻችሁ አጣመው ይተረጉማሉ። አጣመው ያተረጉሙትን እኛ እዚህ በእግዚአብሔር ቃል ስናቀና አይ ኤርሚያስ ያንተ ነው የተጣመመ ትርጓሜ ልናቀናው ይገባል ብለው መጥተው እዚህ ሞግተው ሐሰት መሆኑን የኔን ትርጓሜ ሐሰት መሆኑን እነሱ ሊያስረግጡ ለህዝቡ ማለት ነው። ሐሰት መሆኑን እኔ የተረጎምኩት ትርጓሜ ሐሰት ከሆነ በእውቀት አድምጠኝ፣ አድምጠኝ፣ ቆይ እሰጥሃለሁ እኮ አልኩህ፣ እሰጥሃለሁ እኮ አልኩህ ወንድሜ፣ እሰጥሃለሁ።
እሺ።
እኔ የተናገርኩት ሐሰት ከሆነ ኤርሚያስ የተረጎምከው ትርጓሜ ሐሰት ነው፣ ትክክል አይደለም ብለው መጥተው አዕይንተ እግዚአብሔር ናቸው አይደል? የእግዚአብሔር አይኖች ናቸው እያላችሁ አይደል የምትሏቸው? ሲጀምር እንኳን የእግዚአብሔር አይን ሊሆኑ ቀርቶ አይደለም ምንም የባኦል ነቢያት ብያቸዋለሁ። እኔ ግን ከሆኑ የእግዚአብሔር አይኖች ነን ብለው ካሉ የእግዚአብሔር አይኖች የሆኑ ሰዎች መጥተው ወደ ሰዎች ሁሉ ሳይንቁ፣ አሁን ቅድም አንተ ንቀውሃል ብለህ ካልክ okay እኔን ይናቁኝ፣ ሌላውን ትውልድ ግን መጥተው ይሄ ቃል ብሎ የሚለው እንዲህ ነው፣ አንተ ያለህ እውቀት ውስን ስለሆነ ምንም የእግዚአብሔርን ቃል ስለማታቅ ከኛ ልትማር ይገባል፣ ከኛ ልትሰማ ይገባል ብለው መጥተው እኔንም ጭምር ጨርሼ ልስጥ እኮ አልኩህ። ለምን ታቋርጠኛለህ? እንደ አዲስ
ጊዜ የለኝም።
እታች ረድ፣ ጊዜ ከሌለ እታች ረድና ስማ። Okay thank you። እታች ረድና ስማ እና ቀርበው ነበር ማውራት የነበረባቸው። ይሄን ደብተራ ሁሉ በአንድ እግሩ ነበር የሚቆመው ማለት ነው። እስቲ ዕብራውያን 13:10ን ታቦት አለን ብሏል ብሎ የሚል ሰው ካለ ገብቶ ያውራ። ቄስ የሆነ በእውቀት ነው ያልነው። በእውቀት በቃ ጊዜ የለህም እኮ brother፣ የታች አስወረድኩ። በቃ ጊዜ የለህም። ጊዜ የለኝም ካልክ በኋላ ትልካለህ እንዴ? ጊዜ የለህም። እታች ሆነህ ተሳደብ፣ ፈቅድልሃለሁ። የአባቶችህን መልእክት አድርስ እና መጽሐፉ የሚለውን ነገር ስሙ።
መጽሐፉ የሚናገረውን እውነት አድምጡ። የእግዚአብሔር ቃል ብሎ የሚለው ለቃሉ ታማኞች መሆን አለብን። የፕሮቴስታንትን ሃይማኖት ይደግፋል የተባለ ጥቅስ አምጥተህ መለጠፍ ነውር እኮ ነው። እንደዛ የምንጠቅሰው ጥቅስ ካለኛ ማለት ነው። የኦርቶዶክስን ሃይማኖት እንትን ይላል ብሎ የሚጠቅሱት ጥቅስ አለ። ለምሳሌ አሁን አንዱ ይሄን ነው እንደዚህ ብሎ የሚተረጉሙት ማለት። ሌላኛውን ላሳያችሁ እዚህ ጋር ባለፈው የተናገረበት በእሱም ጉዳይ ላይ ማንም ቆሞ የተወሰኑቱ ሊያወሩ መጡ። አሁን ይሄ ጥቅስ ማለት ነው። ይሄም ጥቅስ እንደዚህ ነው ብለው ያሉት የቀደመችው መንገድ ኦርቶዶክስ ናት ብለው ማለት ነው። ኤርሚያስ 6:16ን የማይናገርበት መምህር የማይናገርበት ቄስ የለም። ኤርሚያስ 6:16 ላይ የቀደመችቱ መንገድ ማለት የኦርቶዶክስ ሃይማኖት ናት እና በእሷ አንሄድባትም ብለው አሉ ብለው ማለት ነው። እንዴ እንዴት አይነት እኮ ድፍረት እኮ እንደሆነ ወንድሞች እናቶቼ፣ ነብዩ ኤርሚያስ ኦርቶዶክስ የምትባል ሃይማኖት እያሰበ ነበር ይሄን ትንቢት የተናገረው ወንድሞች እናቶቼ አይደለም። እና እዚህ ልክ እነሱ የዋሹትን ውሸት እዚህ ስናፈርስባቸው እቺን ቤተክርስቲያን ለምን ማታዋት ብሎ ይላል። እንዴት ብለን እንተውልህ brother? ውሸት እየተዋሸ እንዴት ብለን የምንተወው? በሙሉ መጽሐፍ ቅዱስ ላይ የሚናገረውን ጥቅስ ሁሉ ለራሳቸው የእምነት ተቋም የቀደመችቱ መንገድ ኦርቶዶክስ ናት ይላል። ኦርቶዶክስ መቼ ነው መንገድ ሆና የምታውቀው? የተቋም መንገድ የለም፣ የእግዚአብሔር ልጅ ኢየሱስ ክርስቶስ እንጂ መንገድ። በመንፈሳዊ ዓለም ላይ አንድ መንገድ ነው ያለው፣ እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አለቅ። በመንፈሳዊ ዓለም ላይ ኢየሱስም መንገድ ነው፣ ኦርቶዶክስም መንገድ ናት ብሎ የሚል ትምህርት የለም። ኢየሱስም መንገድ ነው፣ ፕሮቴስታንትም መንገድ ነው ብሎ የሚል የተጻፈ የለም። ኢየሱስም መንገድ ነው ምናምን ነገር ብለህ እንደዚህ አትልም። እና መጽሐፍ ቅዱስን ጥቅስ ጠቅሰህ ወስደህ ላልሆነ ትርጓሜ ስታውለው እንመጣበታለና በዛ ቃል ጉልበት ያንን ቃል እንተረጉመዋለን እኛ ትክክለኛውን ትርጓሜ። እኛም እንደዚህ አጣመን ተርጉመን ከሆነ እናንተ ወስዳችሁ ተርጉሙት ተርጉሙት። አንዱም ይሄ ክፍል ነው። ይህንን የኤርምያስ 6:16 በቤታችሁም እንደዚሁም በስብከትም ደረጃ ለኦርቶዶክስ ነው የቀደመችቱ መንገድ ኦርቶዶክስ ናት ብለው ሲሉ የሰማችሁ 77 ቁጥር ጻፉ። እኔ እንግዲህ ከልጅነት ጀምሮ ነው ይህንን ክፍል የምሰማው። የወንጌል አማኞች ሆናችሁ ኤርምያስ 6:16 ለኦርቶዶክስ ነው የተነገረው የቀደመችቱ መንገድ ማለት እሷ ናት ብሎ ሲሉ የሰማችሁ ዕብራዊት ሰምተሻል እህትየው? Okay፣ አቢ ሰምተሃል ወንድምነት አብዬ ያ ወዲ አራስ ዲያቆን ሰምተሃል? አትላስ ሰምተሃል ወንድማችን? ሀዊ ሰምተሻል? ያው በጣም ብዙ ናችሁ። ሰኒ ሰምተሻል? መቅዲ፣ ሌሎቻችሁም ጉድ ቢያባ ሰምታችኋል። አሁን ጥያቄው የሚወድቀው ነቢዩ ኤርሚያስ ይህንን እያሰበ ነው ወይ ትንቢቱን የተናገረው? ይህን ትንቢት የተናገረው ኤርሚያስ 7 ማለት 6:16 ላይ ያለውን ቃል እያሰበ ነው ወይ? እሱን እያሰበ ነው ወይ የተናገረው ነው? አሁን ጉዳዩ የሚመጣው ክፍሉን ነቢዩ የተናገረው ኦርቶዶክስን እያሰበ ነው ወይ ብለህ ጥያቄ ስጠይቅ አይን ፍጥጥ ጥርስ ግጥጥ ይሆናል ማለት ነው። ይቅርታ ይህን ቋንቋ ስናገር ልቤን እግዚአብሔር ያውቃል፣ እናንተም ትረዳላችሁ። ይኸውልህ ኦርቶዶክሳዊ ሆነህ ብሉይ ኪዳንን እኔ ፊት አታው ተፈትፈውም አልኩ። አንድም የትኛውም ጥቅስ ላይ ከዘፍጥረት እስከ ሚልኪያስ አንዲት ቦታ ላይ ሄደ ቃሉን እፈታለሁ ብለህ ያልክ ቀን መድኃኔዓለም ይፋረደኛል አልኩ። የኤልያስ አምላክ ተከታትዬ ሄጄ ቃሉ ብሎ እንደፈታው ብለህ ከፈታው አጨበጭባለሁ። እግዚአብሔር ይስጥልን፣ ቃሎት ያሰማልልሃለሁ። ካልሆነስ ተከታትዬ ሄጄ ማን እንትን ጋማህን ይዤ እዛው ጋር ጥቅሱን አንተ እንደምትለው እንደማይል ትክክለኛውን ትርጓሜ ማስረዳት አለብኝ ማለት ነው። አሁን ብሉይ ኪዳን ብዙ አልተተረጎመም ተብሎ እየሄዱ የፈለጉትን የፈለጉትን ጥቅስ አምጥቶ ከኦርቶዶክስ ጋር ከመቤቴ ምናምን ነገር እያለ ይለጣጥፋል። በቃ ትዕቢት ነው ምናምን ነገር ኤርሚያስ ብላችሁ ከሆነ ይህንን በደሌን ይህን ስንፍናዬን ይቅር በሉኝ። እዚህ ያላችሁ ወንድሞች እናቶች ገና አለቃቸው ሄደው ይተርጉሙ። ኤርሚያስ 6:16 የሚጠቅሱት አለ አይደል? ብሉይ ኪዳን ላይ የሚጠቃቅሷቸው ጥቅሶች አንዱም እኮ ይኸውልህ ትንሽ እንኳን ትንሽ ቢመሳሰል ምን አለበት? አታፍሩ? የቀደመችው መንገድ ኦርቶዶክስ ናት ብለህ ትላለህ እንዴ? የአይሁድ ሃይማኖት እንኳን መንገድ አልተባለም። አንተ ሕግና ነቢያት የተሰጧቸው የቀደመው መንገድ ብለህ ካልክ የአይሁድ ሃይማኖት ነው። ከኦርቶዶክስም ከካቶሊክም ከጴንጤም ከእስልምናም ከሁሉም በልጦ ማለት ነው። ቅድሚያ ራሱ እግዚአብሔር ወርዶ ስብሰባ አድርጎ የያዕቆብ ልጆች ከተራራ በታች ቁጭ ብሎ 600,000 ሕዝብ ቢያንስ ሴቶችና ወንዶቹ ሴቶችና ሕፃናት ሳይቆጠሩ 600,000 ሕዝብ ተሰብስበው ባሉበት ጌታ በተራራው ላይ ወርዶ በእሳት ውስጥ ሲናገራቸው ድምፅ የሰሙ የአምላክን ድምፅ የሰማ ሕዝብ ሃይማኖት የተሰጠው ሕዝብ እስራኤል ይባላል። ኦርቶዶክስ ሃይማኖት ከመመስረቷ ከ1800 ዓመት በፊት፣ እደግመዋለሁ፣ ኦርቶዶክስ የምትባል ሃይማኖት ከመፈጠሯ ከ1800 ዓመት በፊት እዚህ ፕላኔት ላይ እግዚአብሔር ከሰው ልጆች መካከል ለይቶ መርጦት ከግብፅ ምድር አውጥቶ ሲና ተራራ ላይ ስብሰባ አድርጎ ጌታ ወርዶ ህዝቡ ባለበት የያዕቆብ ልጆች ከእናታችን ከሳራ የተወለዱት ለ12ቱ ነገደ እስራኤል ልጆቻቸው ዘራቸው በሙሉ እናንተ ለእኔ ቅዱስ ሕዝብ ናችሁ፣ እኔም ለእናንተ አምላክ ሆናችኋለሁ ብሎ ጌታ በተናገረበት የእነሱ ሃይማኖት ነው ቀዳሚ ሃይማኖት። መንገድ ብለህ ካልክ የይሁዲ እምነት ነው መንገድ። በእምነት ተቋም ካመጣ ይሄ አንተ የአሕዛብ ድንጋይና ጣዖት ስታመልክ የነበርክ ሰውዬ ሁሉ መጥተህ በክርስትና በክርስቶስ ኢየሱስ ገብተህ እኔ መንገድ ነኝ ትላለህ እንዴ? መንገድ እንኳ ከተባለ የይሁዲ እምነት ነው መንገድ። ጌታ ግን የይሁዲንም እምነት መንገዴ ነው ብሎ አላለውም። ሕጉን የሰጣቸው ነው መንገዴ ብሎ ያለው። ያው እምነቱ ማለት ሕጉ ከሆነ ሕጉን ግን መንገዴ ነው ብሏል። እዚሁ ኤርምያስ 6:16 ላይ በመቅደም በመቅደም ከሆነ ዳር ያዝ አልኩ። ዳር ያዝ። በመቅደም በመቅደም አልከኝ። ሃይማኖት መቅደም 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 የኛ ቀድማለች የኛ ከጥንት ነበረች አልክ። ከጥንት የነበረ ራሱ እግዚአብሔር የመሰከረለት በሁለቱም ኪዳናት ውስጥ የተመሰከረለት እስራኤል የሚባል ሕዝብ አምላካችን እግዚአብሔር ለአባቶቻችን በሲና ሕግን ሰራ ሰጠ። ጌታ የተከለው ሃይማኖት ነው የይሁዲ ሃይማኖት። አዎ በቃ አናደድኩህ። ክብር ለመድኃኔዓለም ይሁን። አዎ ለምን አትጨስም? እውነቱ ይሄ ነው። እያንዳንዱ ፕሮቴስታንት ቢባል፣ ካቶሊክ፣ ኦርቶዶክስ፣ እስላም ቢባል፣ ቡዳ፣ ሂንዱዝም ቢባል ከይሁዲ እምነት አይበልጥም፣ አይቀድምም። የይሁዲ እምነት ማለት ጌታ የመሰረተው እምነት ነው። እነሱ አልኖሩበትም ማለት ስርዓቱ የተበላሸ ስርዓት ነው ማለት አልነበረም። በኪዳኔ አልጸኑምና እኔም ቸል አልኳቸው ብለዋል። አየህ፣ ኪዳን ነበር የሰጣቸው። Wow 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 wow! ኪዳን ነበር የሰጣቸው። ስለዚህ የቀደመውን ኪዳን ከኪዳኔ ያልጸናችሁምና እኔ ቸል እላችኋለሁ፣ ከዚህ በኋላ ከእናንተ ጋር ኪዳን አልገባም አላላቸውም። መልሼ ኪዳን እገባለሁ አላለም። አቤት የጌታ ፍቅሩ፣ የጌታ ፍቅሩ! መልሰህ እንደገና ኪዳንን እኮ የባለፈውን ኪዳን እኮ ጌታ አልኖሩትም እኮ በኪዳን ቸል ብለውታል እኮ ኪዳንን፣ ሕግህን ንቀዋል፣ ትእዛዝን ተላልፈዋል፣ ስርዓትህን እኮ በስርዓት አልሄዱም ብለህ ብትለው አዎ አልሄዱም እና እንዴት ታዲያ ከዚህ ህዝብ ጋር ብለህ ብትል ደግሜ እገባለሁ አላለም። ደግሜ እገባለሁ፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። እንዴት አይነት ፍቅር የሆነ ጌታ ነው አንተዬ! ይሄ እንኳን ሃይማኖት መንገድ ነው ተብሎ አልተባለም። አንተ መተህ በስመ አብ ብለህ ተረት ልትቀጣጠል ማለት ነው።
ጉድ ይፈላል ስልህ እዚህ ተረት የለም፣ ተረት የለም። እውነት እውነቷን ሀቅ ሀቋን እንናገራለን። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ነው ያለን ጌታ። እንዴ አሁን ኦርቶዶክስ ከፕሮቴስታንት ጋር እድሜሽን ታለካኪያለሽ እንዴ? ሂዱና እስኪ ከእስራኤላውያን ጋር እድሜያችሁን አለካኩ። ኦርቶዶክስ ከመመስረቷ ከ1800 ዓመት በፊት አይሁድ የሚባል ሃይማኖት፣ አይሁድ የሚባል ህዝብ እስራኤላውያን በሲና ህግን ሰራላቸው ጌታ፣ ሃይማኖት ሰጣቸው ማለት ነው። በዚህ ኑሩ ብሎ ግልጽ አይደለም እንዴ? አዎ። አለቀ አለቀ ይላል። በቃ ዝም ጭጭ ብሎ መስማት ነው። ምን ይሻላል? ምንም ምን ይሻላል? እድሜ ቆጥረህ ከፕሮቴስታንቱ እድሜ የኔ ሃይማኖት እድሜ ይበልጣል ብለህ በመመስረት ተቋምን የምጠራ ከሆነ እኔ ከፍ አድርጌ scale ኡን እሰቅልልህና ያው እንደለመድከው አንተ አይሁድ ምናምን ነገር እያልክ መሳደብ ነው። በቃ ልረዳህ አልችልም brother። ወስጄ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት የሚባል እስልምና የሚባል ሃይማኖት ሳይኖር በፊት ከነመታሰቡም ጭምር ከነመፈጠሩም ጭምር ሳይታሰብ ይሁድ የሚባል እምነት እግዚአብሔር በሲና ሕግን ሰራ። ለመካከላቸው እኮ መጥቶ እኮ ነው ያደረው። አይገርምም? Oh my God! መካከላቸው መጥቶ አደረ። ማደሪያዬን በመካከላችሁ አድርጋለሁ ነፍሴም አትጸየፋችሁም ተብሎ እንደዚህ እኮ የተነገረለት ህዝብ ነው። እናንተ ጴጥሮስ ለኛ አንደኛ ጴጥሮስ መልእክት መጽሐፍ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ የእሱን በጎነት እንድትነግሩ ብርሃን ነገር ብሎ የሚለው እሱ ከዘሌዋውያን ማለት ከዘጸአት 19 ላይ የተወሰደ ቃል ነው እትዬ። Okay፣ የንጉሥ ካህናት ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ ብሎ ያለው ለእስራኤላውያን አስቀድሞ የተነገረው ጴጥሮስ ከዛ ነው quote አድርጎ ያመጣው። ምን ይሻላል ታዲያ እንዴ? ባለቤቶቹ ባሉበት ምድር ላይ አንተ ተቀምጠህ የኔ ነው የጥንቱ ሃይማኖት ትላለህ እንዴ? ምን ነው እግዚአብሔር መጀመሪያ መናገር ሲጀምር ለእኛ ነው የተናገረውን ብላችሁ አላችሁ ሳ እንዴ? ተው ተው፣ ብንከባበር ጥሩ ነው እያልኩ ነው። አዎ፣ ብንከባበር ጥሩ ነው። ብንከባበር ጥሩ ነው። እግዚአብሔር የኛን ዘር የኔን ዘር ነው በመጀመሪያ የመረጠው አይነት ነገር ሊቃጣችሁ እኮ ዳር ዳር ሙላችሁ የምትሉ አላችሁ ወንድሞችና እህቶች። ምንም ለትህትና ብዬ አይደለም የምናገረው። እግዚአብሔር በቃ የአይሁድን ሕዝብ ነው የመረጠው። ላሳይ እንዴ በመረጃ ላሳይ። መጽሐፉ እንደዛ ነው ብሎ የሚለው በአሞጽ ትንቢት መጽሐፍ ላይ ከምድር ወገኖች ሁሉ እናንተን መርጬ አውቄያችኋለሁ ይላል። በመዝሙር 147 ላይ ያለውን ቃል ባሳይህ በቃ ደንግጠህ ያኔ አሕዛብ አልተጠራም ነበር ምን እንደሚል ላሳይ። ቆይ ቆይ፣ ዳዊት ናና መስክርበት እዚህ ህዝብ ላይ አውጣና አንብብላቸው ነው የሚለኝ ዳዊት። አነባዋለሁ። መዝሙር 147 ምን እንደሚል ይልኝ። ቃሉን ለያዕቆብ ስርዓቱና ፍርዱን ለእስራኤል ይናገራል። እኛስ ብለህ ብትል አንተም አትታወቅ ህዝብ ነህ። ቤት ያኔ በዚያ ዘመን ማለት አሁን ነው። በአዲስ ኪዳን፣ አዲስ ኪዳን ውስጥ ነው እግዚአብሔር nation አሕዛብን የጨመረው። ቃሉን ለያዕቆብ ስርዓትና ፍርዱን ለእስራኤል ይናገራል። አራት ነጥብ። እኛስ ግብፃውያን፣ ባቢሎናውያን፣ አሶራውያን፣ ሊባኖሳውያን ምናምን ብለህ ብትል okay፣ ተረጋጉ፣ ተረጋጉ። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሃሌሉያ ይላል። በቃ ያናድዳል አይደል? ምንም አታመጡ። ብትናደዱ ፌንጣ ብትቆጣ እግሯን ጥላ መጣች ነው ብሎ የሚለው። በቃ አልገለጠም ጌታ በዛ ዘመን ላይ ፍርዱና ስርዓቱን የገለጠው ለእስራኤል ነው የተናገረው፣ ለያዕቆብ ቤት ነው የገለጠው። እናንተን ነው ለይቼ መርጬ አውቄያችኋለሁ ብሎ ያለው። Wait፣ የቱ ጋ እና እረኛው ነብይ አሞጽ የእስራኤል ልጆች ሆይ፣ እግዚአብሔር በእናንተ ከግብፅ ምድር ባወጣው ወገን ሁሉ ላይ የተናገረውን ይህንን ቃል ስሙ ይላል። እሺ፣ ምን ብለው ይስሙ? እንዲህ ብለዋል። ጌታ ምን አለ? እኔ ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ ነው። What? ኧረ ጌታ ቀለል አድርግልን። ምንም አይቀልልህም። ይኸው ነው እውነቱ። ይኸው ነው እውነቱ። ትመጣና ታዲያ ምን ትላለህ እንዴ? ከባለቤቱ ያወቀ ቡዳ ነው ብለው እንዲሉ አንዳንድ እኮ አሕዛብ ቡዳነት ተጠናውቶታል። ከእስራኤል እኔ እበልጣለሁ ብሎ የሚል ማለት ነው። እየሰማችሁ ነው ወንድሞች እናቶች? ከምድር ወገኖች ሁሉ እናንተን ብቻችሁን ብቻችሁን አውቄያችኋለሁ። ተዋውቀናል። ቃል ኪዳን ተጋባብተናል። ቃል ኪዳን ስላፈረሳችሁ ስለዚህ no ስለ ኃጢአታችሁ በቀላችኋለሁ አላቸዋ። ለምን ተስማምተን ልንሄድ ይገባ ነበር። እናንተ ከኔ ጋር ተስማምታችሁ እየሄዳችሁ አይደለም። ሕዝቤ ናችሁ፣ እኔም አምላካችሁ ነኝ። ስለዚህ እጀልጥሃለሁ እያለው ነው ጌታ። በኃጢአት ምክንያት እቀጣሃለሁ። ለምን ትቀጣናለህ? ጉዳዩ እንደሆነ እኔና እናንተ አልተስማማንም። እግዚአብሔር ለእስራኤል የሚናገረው በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? አለ። ጥያቄ ምልክት። አይሄዱ። በሰው ታሪክ እኔና ሙትዬ ሳንስማማ በአንድ ሀሳብ እንትን እንላለን አንል። በመጀመሪያ አንድ ነገር ለማድረግ መስማማት አለብን። እኔና ብራይት የሆነ ነገር እናድርግ፣ እኔና ቢያባ የሆነ ነገር እናድርግ ብለን ብንል ካልተስማማን በመጀመሪያ መሄድ እንችላለን አንችልም? ማድረግ እንችላለን አንችልም? ስለዚህ በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉ ነው አላቸው። ምን እያለ እንደሆነ ታውቃለህ? ጌታ በረኛው በኩል የተናገረውን ትንቢት በረኛው በኩል ይተረጉምልሃል። ምን ማለት እንደሆነ ታውቃለህ? በውኑ ሁለት ሰዎች ሳይስማሙ በአንድነት መሄድ ይችላሉ? እናንተና እኔ አልተስማማንም እያላቸው ነው ጌታ። መንገዴ ከመንገዳችሁ፣ ሐሳቤ ከሐሳባችሁ፣ ሰማይ ከምድር ከፍ እንደሚል እንዲሁ ነው ይላል እግዚአብሔር ብሎ በኢሳይያስ በኩል ተናገረ፣ በኤርምያስ ተናገረ፣ በሕዝቅኤል ተናገረ፣ በሆሴ ተናገረ። ግን አየህ፣ ለብቻችሁ አውቄያችኋለሁ፣ እናንተን ብቻችሁን አውቄያችኋለሁ። በቃ ምን ማድረግ ይቻላል? ይህ ህዝብ መቼ ነው እንደዚህ የተባለለት? ይህ ህዝብ መቼ ነው የእስራኤል ቤት የእስራኤል ልጆች ሃይማኖት የተሰጣቸው ከማን ነው? ከራሱ ከጌታ እጅ፣ ከእግዚአብሔር እጅ። ሙሴ ከእግዚአብሔር እጅ የድንጋይ ጽላትን የተጻፈበትን ተቀበለ እኮ ነው ብሎ የሚል እንዴ። ሃይማኖት ከተባለ ታዲያ በእውነት የይሁዲን ሃይማኖት የሚያከላለ እንዴ? ሰው ሰራሽ እኮ የሆነ ሃይማኖት እኮ አይደለም። እግዚአብሔራዊ ሰራሽ የሆነ እኮ እምነት እኮ ነው። እነሱ ስላልኖሩበት እኮ ነው እንጂ brother፣ የተሰጣቸው ስርዓት የተሰጣቸው ህግ እኮ የህይወት ህግ እኮ ነበር። የሰው አቅም ማነስ እኮ ነው እንጂ እኮ ስርዓቱና ትዕዛዙ ላይ እኮ ስህተት ህጸጽ የለበትም። ይመጣና የቀደመችው ሃይማኖት እሷ ናትና በእሷ ላይ አልሄድ ብለው አሉ ብሎ ሳቄን ያመጣዋል እንዴ? ሳቄንማ አታመጣውም ወንድምዬ። ቢያንስ እየተሳሰብን ብንነጋገር ጥሩ ነው። እየተናበብን እንጂ እየተናበብን እየተሳሰብን ብንናገር እየተናበብን ብንነጋገር ደግ ነው ይላል የሀገራችን ገበሬ ማለት ነው። ለሌሎች አሕዛብ ፍርዱን አልገለጠም አላለም። አቤቱ ጌታዬ፣ አምላክ በመካከላችሁ ልኑር ብሎ እንዲህ አይነትን ስርዓት ነበር የሰራው። ለማን ህዝብ ተገለጠ በዚህ ፕላኔት ላይ?
እግዚአብሔር በዚህ አይነት ክብር ለየትኛው ሕዝብ ነው? ለአረቡ አልከኝ፣ ለካናዳ፣ ለአሜሪካ፣ ለአውሮፓ፣ ለአፍሪካ፣ ለአውስትራሊያ፣ ለባህር ደሴቶች ላሉ፣ ለቻይና፣ ለሞንጎሊያ ይገለጥልን እንኳን ብለው ቢሉ ጌታ አይገለጥላቸውም በዚህ አይነት። እስራኤል ሆይ ይላል የያዕቆብ ድንኳኖች ምንኛ ያማሩ ናቸው የሚለውን ትዝ ይላል። በነቢያቱ መጽሐፍ ሲጻፍ እግዚአብሔር የያዕቆብን ድንኳኖች ወዷቸዋልና ይላል። ምን ማለት ነው? ድንኳን የሰው መኖሪያ ነው። ሰዎቹ ነው ወዷቸዋል ብሎ የሚለው። የበለዓምን እንኳን ንግግር የሰማ ሰው በእስራኤል ላይ እንትን አይልም። ሃይማኖት ከተባለ ይሄ ስርዓት የሰው ስርዓት አይደለም ወንድሞች እናቶች። የዛሬ 3800 ዓመት ላይ ማለት 3700 ነው እንደዚህ አካባቢ ዓመት ላይ እዚህ ማን ነው ያለው? እዚህ ድንኳን ውስጥ፣ እዚህ ጨርቅ ድንኳን ውስጥ ማን ነበር ይቀመጥ የነበረው? ጌታ። ማን? የሰማይ የምድር ፈጣሪ ልዑል እግዚአብሔር። What? ድንኳን ውስጥ? አዎ፣ በጨርቅ ድንኳን ውስጥ። በሰው ልጆች መካከል? አዎ፣ በሰው ልጆች መካከል። ምን ሆኖ ነው ጌታ ከሰማያት ወርዶ ከሰው ልጆች ጋር እንደዚህ በጨርቅ ውስጥ የሚቀመጠው ብለህ ስትል ፍቅር። ማንን ያፈቀረው? ያዕቆብን እና ዘሩን ትውልዱ። አቤት ያዕቆብ ሊወደድ ይገባል። እንደ ኤርሚያስ እንዴት ነው ነገሩ? እሱ እኮ ተረከዝ ያዥ ነው፣ አጭበርባሪ ነው ብለህ ብትል በቃ ያዕቆብን ወደድኩ ኤሳውን ጠላሁ ብሎ አለ። እምልህ እንዴት ግን የማይወደደው ሊወደው ይችላል? ኤሳው እንዴት ይጠላዋል ብለህ ብትል ሂሳቡን ከሰማይ ወርደው እኔን ለቀቅ እሱን ጠበቅ እልሃለሁ። ማን ሊመልስል ይችላል ለዚህ ጉዳይ? እንዴት ያዕቆብን ይወደዋል ብለህ ብትለኝ ለኔም ጥያቄ ነው እና ከነ ጥያቄ አሜን ነው ብዬ የምለው። ተረከዝ ያዥ ትወዳለህ እንዴ ብለህ አንተ አይንን ብታጉረጠርጥ አንተው ራስህ እኮ ተረከዝ ያዥ ነህ። አንተ ተወደሃል፣ እኔ ተወድጃለሁ፣ አንቺ ተወደሻል። በያዕቆብ ብለህ የምታደርግ አንተ አሁን ልትወደድ የሚገባ ሰው ነበርክ። እኔ አሁን ልወደድ የሚገባኝ ሰው ነበርክ ወንድሜ እና እህቴ። ያዕቆብስ ተረከዝ ነው የያዘው። አንተስ እኛ ስንቱን ነው የያዝነው ወንድምዬ እህትዬ? ተው ወደ ኋላ ሄደን ምንድነው ወደ ኋላ ሄደን አንጎራጎር። እንዴት እስራኤል ምናምን እንዴት ያዕቆብን ብለህ ብትል አንተስ አሁን አንተስ እንዴት አሁን እሷን ከዛሬ 3700 እና 800 ዓመት በፊት የነበረውን ያዕቆብን ጠርተህ እሱን እንዴት ግን እኔ ምን ኤርሚ እኔ ምንም ሊገባኝ አልቻለም ይላል። ለእኔም ሊገባኝ አልቻለም ወንድምዬ፣ ለእኔም ሊገባኝ አልቻለም። የእግዚአብሔር አመራረጡ ለእኔም ሊገባኝ አልቻለም። ሁለታችንንም እኔንም አንተም አልገባኝም የእግዚአብሔር አደራረጉ እኔም አልገባኝም ብዬ ስል ለሁለታችንም መልስ አለው። ጳውሎስ ምን ይላል? ለመንገዱ ፍለጋ የለውም ይላል። እና መጠየቅ አንችልም እንዴ እንዴት ነው ምናምን ብለህ ብትል ኢሳይያስ ከሰሪው ጋር ለሚታገል ወየውለት ይላል። ማለት ስራ ሰሪውን እንዴት እንደዚህ አድርገህ ልትሰራ ትችላለህ ብሎ ለማለት መብት የለውም ይላል። ይሄማ fair አይደለም ብለህ ብትል ምንም የምታመጣው ነገር የለም። እኔም እንደዚሁ አንቺም እንደዚሁ። ኃያሉ ጌታ እንዲህ ይላል። እንኳን እኔ እናንተን አይደለም አሕዛብ በገንቦ እንዳሉ ጠብታ ናቸው ብሎ ሲል ምንም እኮ አናመጣም ወንድሞቼ እናቶቼ፣ እውነቴን እኮ ነው የምልህ። በጌታ ላይ ተቆጥተን አሁን ምንድን ነው የምናመጣው? እስቲ ቆይ እስቲ አሁን እንቆጣ ብለን ብንል እኔም ሁላችንም ፊሽካ ነፍተን ሁላችንም በቃ ጉንጫችንን ነው ያው ጉንጫችንም እናንጠለጥለዋል። እችን እሱ የሰራልንን ቅንድብ እዚህ ጋር ግንባርህን ቁጥርጥር ታረጋትና ኮስተር ትላለህ። አንበሳው ነብሩ ምናምን ነገር ብለው የሚሉ እናቶች አባቶቻችን ናቸው እንደዛ ብለው የሚሉ። በጌታ ፊት ግን ሲታይ ከሰከሰችው እኮ ዕብራዊት ፊቷን ከሰከሰችው። ሲያስፈራ የዕብራዊት ፊት የሙቲም ጀመረች። ይኸውልህ ከሰከሰችው እኮ። ኤርሚያስማ ጣለው ፊቱ፣ ብያባ ዘፈዘፈው ምናምን ነገር ብሎ እግዚአብሔር ድንግጥን ይመስላል? በፍጹም። እሱ ግን ሲቆጣ፣ እሱ ሲቆጣ ግን ፊትህን ስትሰውር ፍጥረቱ ሁሉ ይደነግጣል አላለም ዳዊት? ነፍሳቸውን ታወጣለህ ወደ መቃብርም ታወርዳቸዋለህ ይላል። እኔ ጌታዬ፣ እኔ አንተ ላይ አልቆጣም፣ ሳላውቅ ስላደረግኩት ሁሉ ምሕረትህን አድርግልኝ፣ ደግሞ አድርገህልኛል። ፊትን ስከፍት ይደነግጣሉ እኮ ይላል። አንተ ታውቃለህ፣ ፊቱን ሲሰውር በሙሉ አልኩ እዚህ መግቢያ መውጫንም የማጣው እኔ፣ ይደነግጣሉ ይላል። ከዛስ ወደ መቃብራቸው ታወርዳቸዋለህ ይላል። ይሞታሉ ማለት ነው። እንዴ ሆ እንዴ ይደነግጣሉ። የሚገቡበት ነው የሚያጡት። ነፍሳቸውን ታወጣለህ።
ኤርሚ፣ ዴቭ ልኮልኝ እዚህ ውስጥ ቪዲዮ ልኬልሃለሁ። አሁን ስለምታወራው ይመስለኛል እሱ ልኮልኝ ነው በውስጥ።
እሺ። ያ ነፍሳቸውን ታወጣለህ፣ ወደ መቃብር ይገባሉ። Okay። ዳዊት እስኪ ናና ንገረን። መዝሙር 104:25 አካባቢ ከላይ ጀምሮ ቆይ፣ አሁን በሙሉ እዚህ የተፈጠረ ፍጥረት ሁሉ ከአንድ ጀምሮ እናንብብ ምን እንደሚል። የሚቆጣ ፍጥረት ካለ። ነፍሴ እግዚአብሔርን ባርኪ፣ አቤቱ አምላኬ አንተ እጅግ ታላቅ ነህ አለ። አዎ በቃ ይሄው ነው፣ እንደ ይሄው ነው በቃ። ክብርና ግርማን ለበስህ፣ ብርሃንን እንደ ልብስ ለበስህ፣ ሰማይን እንደ መጋረጃ ዘረጋህ። እልፍኙን በውሃ የሚሰራ፣ ሰረገላውን በደመና የሚያደርግ፣ በነፋስ ክንፍም የሚሄድ፣ መላእክቱን መንፈስ የሚያደርግ፣ አገልጋዮቹንም የእሳት ነበልባል። ለዘላለም እንዳትናወጥ ምድርን በመሰረቷ ላይ መሰረታት። በጥልቅ እንደ ልብስ ከደንካት፣ በተራሮችም ላይ ውኆች ይቆማሉ። ከዘለፋ ይሸሻሉ፣ ከነጎድጓድም ድምፅ ይደነግጣሉ። ነጎድጓድ፣ አዎ፣ መብረቅ እንኳን ራሱ አንድ መብረቅ ሲወረወር በኢየሱስ ስም ብሎ ሁሉ ወደ ያልጋው እኮ ነው የሚሮጠው። እያንዳንዱ ነጎድጓድ ማለት እሱ ነው፣ መብረቅ ማለት ነው። ይደነግጣሉ። ወደ ተራሮችም ይወጣሉ፣ ወደ ቆላዎችም ይወርዳሉ፣ ባዘጋጃላቸው ስፍራ ይወርዳሉ። ውኆች ማለት ነው። እንዳያልፉ ድንበርን አደረክላቸው፣ ምድርን ይከድኑ ዘንድ እንዳይመለሱ፣ ባህርን ማለት ነው፣ ውቅያኖሱን እንዳያልፉ ድንበር አሸዋን አድርጎ ማለት ነው። በኤርምያስ መጽሐፍ ምዕራፍ 5 ቁጥር 24 ላይ አደረክላቸው፣ ምድርንም ይከድኑ ዘንድ እንዳይመለሱ። ያው ሲቆጣ ደግሞ ያመጣቸዋል፣ ማዕበሉን አምጥቶ ይደፋዋል ማለት ነው። ምንጮች ወደ ቆላዎችን ይልካል፣ በተራሮች መካከል ውኆች ያልፋሉ። የዱር አራዊትም ሁሉ ይጠጣሉ፣ የበረሃ አህዮችም ጥማታቸውን ይረካሉ። የሰማይ ወፎች በእነርሱ ዘንድ ያድራሉ፣ በድንጋይ ስንጥቅ መካከል ይጮኻሉ። ተራሮች ከላይ የሚያጠጣቸው ከስርም ፍሬ ምድርም ትጠግባለች። እንጀራን ከምድር ያወጣ ዘንድ ለምለሙንም ለሰው ልጆች ጥቅም፣ ሳርንም ለእንስሳ ያበቅላል። ሳርን የሚያበቅለው ማን ነው? እሱ ነው ማለት ነው። ለእንስሳ ያበቅላል። ወይን የሰው ልብ ደስ ያሰኛል። አይ ይህንን እለፉት ቶሎ፣ ኦርቶዶክሳውያን እንዳይሰሙ። ዘይትም ፊትን ያበራል፣ እህልም የሰውን ጉልበት ያጠነክራል። ይህን እያሳበቡ ነው የሚጠጡት ማለት ነው። የእግዚአብሔር ዛፎች እሱ የተከላቸው የሊባኖስ ዝግባዎች ይጠግባሉ። አዎ በዚያ ወፎች ይዋለዳሉ። የሽመላም ቤትም ለእርሷ ጎረቤት ነው። ረጃጅም ተራሮችና ሉዓሎች በድንጋዮችም ለሽኮኮ መሸሻ ነው ይላል። Okay። ጨረቃንም ለጊዜዎች አደረገ፣ ፀሐይም መግቢያውን ያውቃል። ማ ጌታ፣ እኛ ግን አናቅም። ጨለማን ታደርጋለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ጨለማን ታደርጋለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ይወጡበታል። የአንበሳም ግልገሎች ለመንጠቅ ይጮኻሉ፣ ከእግዚአብሔር ምግባቸውን ይሻሉ። ፀሐይ ስትወጣ ይሰበሰባሉ፣ በየዋሻቸው ይተኛሉ። ሰውን ሁሉ ወደ ተግባሩ እስኪመሽ ድረስ ወደ ስራው ይወጣል። አቤቱ ስራህ እጅግ ብዙ ነው፣ ሁሉን በጥበብህ አደረግህ፣ ምድርም ከፍጥረትህ ተሞላች። ይህቺ ባህር ታላቅና ሰፊ ናት። በዚያም ስፍር ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሶች አሉ፣ በባህር ውስጥ የሚኖሩ ማለት ነው። በዚያን ጊዜ በዚያም ላይ መርከቦች ይሄዳሉ። በዚያም ላይ የፈጠርከው ዘንዶ ይጫወትበታል በባህሩ ላይ። አዎ ምግባቸውን በጊዜው ትሰጣቸው ዘንድ እንደዚህ ሁሉ አንተን ተስፋ ያደርጋሉ። የዱር እንስሳ በል፣ የቤት እንስሳ በል፣ ሰው በል፣ ቁራ በል፣ የትኛው ሕያዋን ፍጥረታት የሆኑ በሙሉ ዛፎች፣ ተራሮች፣ ሸለቆች ላይ የበቀሉ ሳር፣ ቅጠሉ፣ አበባ ሁሉ በሙሉ ምግባቸውን በጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ ካለ በኋላ ቀጠለ ይኸውልህ በሰጣቸው ጊዜ ይሰበሰባሉ። እጅን ትከፍታለህ፣ ከመልካም ነገር ይጠግባሉ። አዎ እጁን እስከከለከለ ታያላ። ፊትህን ትሰውራለህ፣ ስትሰውር ይደነግጣሉ። መግቢያ ነው የምነጣው። ከዛስ ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸው ይመለሳሉ። በቃ ፊቱን ከኔ ቢሰውር እጠፋለሁ፣ ከአንቺ ቢሰውር ትጠፊያለሽ። ቀኙና የፊቱን ብርሃን ያበራልን ጌታ ለዘላለም ስሙ ይባረክ። ወደ አፈራቸው ይመለሳሉ። አፈር ሁሉ ያለ ማለት ነው። ሰው ቢባል የተፈጠረው ከምንድን ነው? ከአፈር። ዝሆን፣ ጉማሬ፣ ከርከሮ፣ ዝንጀሮ ብለህ ብትል ከአፈር። እነዚህ ሁሉ እጽዋት እንትን ማንጎ፣ ብርቱካን፣ ሽንኩርት፣ ቃሪያ ምናምን ብለህ በሙሉ ከአፈር። ዘፍጥረት መጽሐፍ መነሻቸውን ላሳይ፣ ምንም ከሌለበት ነው ይሁን ብሎ ሲል ምድር ሐመልማላትን ታውጣ ብሎ ሲል ነው። እነ ማንጎ፣ እነ ብርቱካን፣ እነ መንደሪ፣ እነ ምናምን ነገር ሎሚ ብለህ የምትለው በሙሉ የወጡት ማለት ነው። በሙሉ ቀይ ሽንኩርት፣ ነጭ ሽንኩርት ብለህ ብትል በሙሉ ከአፈር ነው የተገኙት። መንፈስን ትልካለህ ይፈጠራሉ። ከሞቱም በኋላ እንደገና ለመፍጠር ከፈለገ ጌታ መንፈስን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ ይላል። ሃሌሉያ! የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በስራው ደስ ይለዋል፣ እኛም ደስ ይለናል። አባዬ እኛም ደስ ይለናል። እንዲህ አድርገህ ስለፈጠርከና ስለሰራህን የአንተ ስራ ነንና ደስ ይለናል። ባሪያህ ኢሳያስ እንደተናገረ እኛ ጭቃ ነን፣ አንተ ሰሪያችን ነህ እንዳለ ኤርሚያስ ጭቃ ነው። ጌታዬ ኢየሱስ የአብርሃም አምላክ፣ አንተ ግን ሰሪዬ ነህ፣ የህይወቴ ባለቤት ነህ። በኤርሚያስ መጽሐፍ ምዕራፍ 18 እንደተናገርክ አንተ ግን ሰሪያችን ነህ። ሸክላ ዕቃው በሸክላው ሰሪ እጅ እንዳለ በእኔ እጅ ናችሁ ብለህ እንዳልክ፣ አዎ የአብ ልጅ ኢየሱስ በአንተ እጅ ላይ ነው ያለነው። እዚህ የተሰበሰበን ሁሉ በስራህ አንተ ብቻ አይደለም፣ እኛም ደስ ይለናል። አወቅን፣ ተረዳንህ። የህይወታችን ባለቤት ሰሪያችን፣ አድራጊያችን ብታኖረን፣ ብትገድለን፣ ምሕረት ብታደርግልን፣ ባትምረን አንተ ላይ complain ሊያቀርብ አይችልም። ኤርሚያስ ምንም መብት የለውም። ምንም መብት የለውም። ማንም አይችልም። በአንተ ዘንድ በስህተት የተደረገ በስሜት የተነገረ ቃል የለም። ጽድቅን ትናገራለህ፣ ቅንን ነገር ታረጋለህ። የሰራኸው ሁሉ በሙሉ እውነት ነው። የሰራኸውን ሁሉ በሙሉ አየህ፣ መልካም እንደሆነ አየህ ተብሎ ተጽፏል። ሁሉን ለክብር ሰራህ። ሁሉን ይሄን ሁሉ በጥበብህ አደረግህ። ሃሌሉያ! እንዴት ደስ ይላል! እንዴት ደስ ይላል! እነዚህን ሁሉ በጥበብህ አደረግህ። በጥበብህ ጥበበኛው አምላክ በጥበብህ አደረገህ። የአብርሃም አምላክ ስምህ ለዘላለም ይባረክ። በቃ ደስ ይለኛል። ስላንተ ታላቅነት ስንናገር ደስ ይለናል። የሰውን ክብር ሰውን እያከበሩ ያላደረገውን ሰውን በሰውነቱ መጠን እናከብራለን። አንተ ያከበርከውን ሰው አንተ በፈጠርከው ፍጥረት ላይ ሁሉ ተንተርሶ እኛንን አድራጊ ፈጣሪ ብለው ላሉ ሁሉ ውረድ እንለዋለን። ዝቅ በል ታች ውረድ። ለእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በስራው ደስ ይለዋል። ምድርን ያያል፣ እንድትንቀጠቀጥ ያደርጋታል። Earthquake ማለት ነው። Shake ያደርጋታል። ተራሮችን ይዳስሳል፣ ይጠሳሉ። በሲና አምላክ ፊት ማን ቆመ? Brother፣ በሕይወቴ ሳለሁ አላለም ዳዊት። እሺ ለእግዚአብሔር እቀኛለሁ። ሌቱ ይሄን ሁሉ ለሰራው አዎ፣ እኔም ዳዊት አሁን የለህም አትሰማኝም፣ ግን እኔም ይሄን ነው የማደርገው። እዚህም ያለ እንዲህ ነው የማደርገው። ለአምላኬ በምኖርበት ዘመን ሁሉ እዘምራለሁ። እኔም የዘመኔ ቁጥር ይለቅ ዳዊት፣ እናንተ ያመለካችሁትን ጌታ በማምለክ ጉሮሮዬ እስኪዘጋ ድረስ፣ ምላሴ ከትናጋዬ ጋር እስኪጣበቅ ድረስ የአባቶቼን አምላክ እግዚአብሔርን እናመልከዋለን። በምኖርበትም ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ። ቃሌ እርሱን ይጣፍጠው፣ እኔም በእግዚአብሔር ደስ ይለኛል አለ ዳዊት። አገኘን እኮ እናንተን ያገኘ መንፈስ ጌታ እግዚአብሔር ለዘላለም ስም ይባረክ። አገኘን፣ በእውነት አገኘን። እኔ በእግዚአብሔር ደስ ይለኛል። ጳውሎስ ምትለዋለን በጌታ ደስ ይበላችሁ። እንዴት አይነት ነገር ነው አንተዬ? እንዴት አይነት ነገር! በራሱ በእግዚአብሔር እኮ አልኩ። ኃጥአን ከምድር ይጠፋሉ፣ አመፀኞች እንግዲህ አይገኙም። ነፍሴ ሆይ እግዚአብሔርን ባርኪ። ሃሌሉያ አላ ምን እናመጣለን እናንተ አሁን እዚህ ጌታ ፊት አላመልክም ብለህ ብትል ከፈለገ ፊቱን ሲሰውርብህ ትደነግጣለህ። መደንገጥ ማለት ሰዎች በሚያስደነግጡ አይነት አደነጋገጥ አይደለም። ድምፁን እንኳን ሲናገረኝ የመጀመሪያ ጊዜ የሰማሁበት ጊዜ፣ ከዛም በኋላ የሰማሁት ጊዜ የጌታን ድምፅ ስሰማ አቤት አቤት ወንድሞች እናቶች፣ በምንኛ ቋንቋ ላብራራልህ? በምንኛ ቋንቋ ላብራራልህ? በምንኛ ቋንቋ ላብራራልህ? የአምላክን ድምፅ የሰማ ማለት ነው። ቀኙና የፊቱን ብርሃን ስላበራልን በእኛ ላይ በምሕረቱ አለን። በምሕረቱ ተዘልለን እንወጣለን እንገባለን። በምሕረቱ ተዘልለን ተኝተን እንነቃለን። በምሕረቱ ተዘልለን ተከልለን እንኖራለን። ዳዊቴ ስለገባው ምን እያለ እንደሚያቆላምጠው ቆይ ይሄ ዳዊትማ የተባለ ንጉስ እንዴት አይነት የተባረከ ሰው መሰለሽ! ምን እያለ እንደሚጠራው ይኸውልህ። ቆይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ካለ በኋላ ቁጥር 2 ምን እንደሚል ይኸውልህ፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ በእርሱ እታመናለሁ። ደስ አይልም? ደስ አይልም? ዘሬ ትውልዴ ለዘላለም ይገዛለት ለዚህ ጌታ። ሌላውን ሁሉ እኮ ነው አንተ የማንንም ከመቃብር በታች ሞተው የቀሩ ብስባሽን ሁሉ እንድናመን ሲያደርጉ ነው የነበረው ማለት ነው። እና ምን እንደሚለው ነው፣ እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድናል። በላባዎቹ ይጋርዳል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። በሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም ይልሃል። ለጋኔን ይህን ሰሪው ብሎ ደብተራ በቀይ ጥቁር እስክሪብቶ ጽፎ የሰጠሽ ነገር አይደለም። እሱ አይደለም እንትን የሚለው። Okay፣ አይ እኔ አለቀም፣ እቀጥላለሁ ወንድሜ። Okay፣ ሪፖርት አድርገዋል። Copy link share አድርጉት። አዎ እንፈጫዋለን አልኩ። ሪፖርት አድርገዋል። Copy link share አድርጉ። ጸጋ ይብዛላችሁ። ምልክት ስለመጣ ነው። ከቀትር ጋኔን አንፈራ። ለምነው ማትፈራው ኤርሚያስ? እንትና የኔታ እንትና የሚባሉ በቀይ ክርታስ የጻፉልኝ አለ ብዬ የደብተራ ሸንክታ በአንገቴና ብትይ ስር አስሬ ስለመውጣ ስለምገባ አይደለም። ለምነው ማትፈራው እንዴ? የዳዊት አምላክ እኔም መታመኛዬ ነው። እኔም መታመኛዬ ነህ እለዋለሁ እንደ ዳዊት። ይኸው ጌታዬ ኢየሱስ የአብርሃም አምላክ፣ የአብርሃም አምላክ አንተ ግዛኝ የኔ ጌታ፣ በእውነት ወድጄና ፈቅጄ ትውልድ ዓለም እየሰማኝ እልሃለሁ እልሃለሁ አባዬ፣ ለጥፋት አይወልዱም ተብሎ እንደተጻፈ በነቢያት መጽሐፍት ልጆቼና የልጅ ልጆቼ ዘር ትውልዴ ዓለም አንተ ወደ ዓለም መተፈርደ የዓለም ፍጻሜው እስኪያልቅ ድረስ ከኔ ጉልበት የወጡ ልጆቼ በሙሉ በእኔ ዘርና በእኔ ሐረግ ውስጥ ኢየሱስ ክርስቶስ የእግዚአብሔር ልጅ እውነተኛው የሆንከው የእስራኤል አምላክ አንተን ከማመን በቀር ሌላ በትውልዴ ውስጥ እንዳይጠራ እኔ የጠራኋቸውን ሊያድኑ የማይችሉ በድን አማልክቶችን የጠራኋቸውን ሁሉ በልጆቼና በልጅ ልጆቼ ዘመን እንዳይጠሩ አባዬ እንድትጠብቅልኝ ለታመኑት እጆች ለአንተ አደራ አሳልፌ እሰጣለሁ። ለከንቱ አይወልዱም።
ለጥፋትም አይወልዱም ተብሎ በነቢያት እንደተጻፈ ለጥፋት አንወልድም። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ አልክ ዳዊት። አዎ አምላኬና መሸሸጊያዬ ነው በእሱ ታመናለሁ አልክ። አዎ እኔም እለዋለሁ፣ እኔም እለዋለሁ። ያንተን ፍለጋ ተከትዬ ንጉሥ ዳዊት ባትሰማኝም ያንተን ፍለጋ ተከትለን ንቅንቅ ወልፊት የለም አልኩ። እንዴት ደስ ይላል የኔ ጌታ፣ ለዘላለም ስም ይባረክ። መሸሸጊያዬ፣ አምባዬ ይለዋል እኮ፣ እረኛዬ፣ ተስፋዬ፣ ንጉሴ፣ ብርሃኔ፣ መድኃኒቴ። አቤት ዳዊት ሲያቆላምጠው ጌታን ሲያንስበት እኮ ነው፣ ሲያንስበት እኮ ነው እህትዬ፣ ሲያንስበት እኮ ነው። ኢየሱስ እንዴት እንደሚያቆላምጠው መሸሸጊያዬ፣ ቤዛዬ፣ አዳኜ፣ ንጉሴ፣ ብርሃኔ፣ አምባዬ፣ መታመኛዬ እያለ ማለት ነው። እዚህ ይመጣልህና የማንንም የአረብ ሽማግሌና አገር በቀል አሮጊት ሁሉ እየሰበሰበ አቡነ እንትና እማሆይ እንትና ይላል። ዳርያስ ዳርያስ የኤልያስ አምላክ ይፋረደኝ አልኩ። ዳርያስ ተረታም ትውልድ ዳርያስ ከነገርከን አባቶቻችን ነቢያት አምልከውት የሄዱትን ጌታ ንገረን። የሳሙኤልን አምላክ ንገረኝ አንተ ሰውዬ። ካልሆነ ዳርያስ ዳርያስ ከጎዳና ላይ ዞር በል፣ ከትውልድ ጎዳና ላይ። የዳዊትን አምላክ ንገረኝ፣ በእሱ እንድታመን አባቶቼ በእርሱ ታመናለሁ ነው ያሉት። አንተ ግን መጥተህ በአቡነ ተክለ ሃይማኖት ታመን ትለኛለህ። ዳርያስ ተረታም ትውልድ በለው ዳዊት እንደዛ። እኛ ምንለዋለን? በዚህ ዘመን በዘመን የእግዚአብሔርን ሐሳብ አገልግለህ አንቀላፍተሃል። ትውልድ ያልፋል፣ ትውልድ ይተካል። ዳዊት የለም፣ አሁን በምድር ላይ የለም። እኛ ግን አለን። የዳዊትን አምላክ እግዚአብሔር ብቻዬን ትውልድ እንኳን ቢጠፋ እንደ ባንዲራ ስሙን ይዤ አውለበልባለሁ። ዳዊት በእርሱ ታምኖ እንደሞተ ኤርሚያስም በእርሱ ታምኖ ድብን ይላል። አለቅ አለቅ። ክርስትና ይሄ ነው። በዳዊት አምላክ በእግዚአብሔር መታመን እንጂ በሀገር በቅራቅንቦና እንትን በአሰስ በገሰሱ መታመን አይደለም። በሞተች አሮጊት እመን ትለኛለህ እንዳንተ ሰውዬ፣ ስርዓት አይኖራችሁም። የሞተ ሽማግሌ የሆነ ጢማም ሰውዬ በእሱ ምን ትለኛለህ? ዳዊት ምን ትላለህ? በዚህ ጉዳይ ላይ መልእክት አለህ? ስጋ ለባሹን ክንዱ የሚያደርግ የተረገመ ይሁን ብሎ እንዳለው ኤርሚያስ ነብዩ ማለት ነው። ዳዊትም በሰው መታመን ከንቱ ነው ይልሃል። በሰው መታመን ከንቱ ነው። ለምን? ሰው ራሱ ከንቱ ስለሆነ። የኔ አባት ደስ ይለኛል ባንተ፣ እግዚአብሔር ስላሰበው እንጂ ሰው ምንድን ነው እኮ ነው ያለው ዳዊት። ሰው ምንድን ነው ታስበው ዘንድ የሰው ልጅ ምንድን ነው ይላል። ምንም ምንም። እስትንፋሱ በአፍንጫው ላይ ያለ ሰው ምን ሊያመጣ ይችላል? በጌታ ላይ ምን ሊያመጣ ይችላል? ምንም። ጴንጤውን፣ ኦርቶዶክስ፣ አይሁዳዊውን፣ እስላም፣ ቡድሃዊውን፣ ሂንዱይዝም ምናምን ነገር ይደራጃል እኮ በጌታ ላይ። በጌታ ላይ ቢደራጁ ምን ያመጣሉ? ምንም። ኤርሚያስ ተስፋ ልታስቆርጠን ነው እንዴ? በሰው ላይ ምናምን? አዎ፣ በሰው ላይ ተስፋ ላስቆርጠ ነው። ተስፋን በማ ላይ እንድታደርግ። ገናናው እግዚአብሔር፣ ታማኙ እግዚአብሔር፣ ታማኙ እግዚአብሔር፣ ገናናው ኢየሱስ፣ በእሱ ላይ እምነትን መታመንን ያው አባቶቻችን ያሉት እግዚአብሔርንና ሳራን መታመኛዬ ነሽ እላታለሁ፣ ርብቃንም አንዳንድ ጊዜ እላታለሁ አለ። አይልም፣ አይልም። ሳራ ጻድቅ ሴት አይደለች ናት። ርብቃ ጻድቅ ሴት አይደለች ነች። ከነ አርሴማ አትበልጡም? በደንብ ነው በጽድቃቸው የሚበልጡት ወንድሜ። ዳርያስ ስልህ ዳርያስ ጉድ ፈላ ባልኩ። በግ በጅራፍ እንደሚገረፍና እንደሚነዳ ይህንን የዘመናት ኮተት አድርገን ነው ዞር የምናደርገው። ሳራ ከና ርብቃ ከነ አርሴማና ከነ ክርስቶስ ሰምራ አይበልጡም እንዴ በጽድቃቸው? በደንብ። ታዲያ እንዴት ዳዊት እግዚአብሔርን አንተ መታመኛዬ ነህ አለዋለሁ፣ ሳራንና ርብቃንም እንደዚሁ ሊያና ኤልሳቤጥንም የሳሙኤልን እናት ሐናንም ጭምር ታመንባቸዋለሁ ለምን አላለም? አይልም፣ አይልም፣ አይልም። ለምን? በስጋ ለባሽ መታመን ከንቱ ነው። ስጋ ለባሽን መታመን ከንቱ ነው። ምንም እንደማይፈይዱ ያውቃል። አምላኬና መሸሸጊያዬ በእርሱም እታመናለሁ። እንዴት እኮ እንደሚጥም ወንድሞች እናቶች፣ እንዴት እኮ ደስ እንደሚል፣ እንዴት እኮ ደስ እንደሚል። በእርሱም እታመናለሁ። አዎ በቃ በቃ። አምላኬና መሸሸጊያዬ የማምለጫ ዓለቴ ይላል እኮ፣ አምባዬ፣ ተስፋዬ፣ እረኛዬ፣ መድኃኒቴ። አይ ዳዊት፣ እናንተ በደጉ ዘመን አምልካችሁ ትሄዳችሁ፣ እኛ እዚህ በተረት መካከል ተከበን። እግዚአብሔር እረኛዬ ነው። ምን የሆነ ነገር ብትቀጣጠል ዳዊት፣ ሳሙኤልስ የቀባህ ንጉስ እንድትሆን የቀባህ ሳሙኤልስ እረኛ አይደለም ነው ብሎ የሚልህ አንተ ነቢያትን እኮ ስለማታከብር ነው ብለህ ትለዋለህ ዳዊትን? አትለውም። ሳሙኤልን እንደ ነብይማ ያከብረዋል። ግን ሳሙኤል የዳዊት እረኛ ነው አይደለም? ሊሆንስ ይችላል? አይችልም። ነብይ አይደል? ከዳን እስከ ቤርሳቤ ቃሉ የተሰማ በምድር ጠብ ያላለ ነብይ ነው። እነ እንትና አቡነ እንትና እንትና ከምትላቸው ይልቅ ጽድቁ በጣም እንዴ እንዴ! ኧረ ልዝለለው ተው brother። አሁን እዚህ ላይ ልትላላጥ ፈልገህ ካልሆነ በስተቀር እግዚአብሔር እረኛዬ ነው። ሳሙኤልስ ብለህ ብትለው ወንድሜ ነው በጌታ ነው የሚልህ። እስራኤላዊ እንደመሆኑ መጠን ወንድሜ ነው። አብርሃምስ ብለህ ብትለው አባቴ ነው። በቃ የእምነት አባቶቻችን ናቸው። አያድንም አብርሃም ብለህ ብትል ስጋ ለባሽ አያድንም ይልሃል ዳዊት። ኦ በቃ ገባን። አንተ መናፍቅ ስለሆንክ ነው አብርሃምን አታከብር ማለት አባቶችን አታከብር ብለህ ብትል ከእሱ የበለጠ አባትን የሚያከብር የለም። አባትን ማክበር ማለት ማንም ጢማም ወንድ ያድናል ብሎ መታመን አይደለም። አንተዬ ስማኝ አልኩ። እና ዳዊት ስለ ሳሙኤል ምን ትላለህ? ሳሙኤል እግዚአብሔር የታመነ ነብይ ነው፣ እኔም ንጉስ እንደሆን ቀብቶኛል። ከዚያስ በኋላ እኔን አያድነኝም፣ እኔን አይጠብቀኝም። ለምን? ስጋ ለባሽ ነው፣ ሞቷል። ባይሞትም ሊጠብቀኝ አይችልም ነው። ታዲያ አንተ ጠባቂ ማን ነው? እረኛዬ? አዎ እግዚአብሔር ነው። የሚያሳጣኝም የለም። በለመለመ መስክ ይመሩኛል፣ ማን ያሳድሩኛል ይላል። ያሳድረኛል በነጠላ ነው የጻፈው። በእረፍት ውሃ ዘንድ ይመሩኛል ይላል። ይመራኛል በነጠላ በነጠላ። ነፍሴን መለሷት ይላል። No መለሳት በነጠላ። ስለ ስማቸውም በጽድቅ መንገድ መሩኝ ይላል አይልም፣ በነጠላ። ስለ ስሙም በጽድቅ መንገድ መራኝ። ኤዲያ እንዲህ ነው እንጂ ማመን አንተዬ፣ እንዲህ ነው እንጂ ማመን መታመን። እንዴት ደስ ይላል! እንዴት ደስ ይላል! የአባቶች አምላክ ውስጤ እንዴት እንደሚፍለቀለቅ ልነግርህ አልችልም። ወንድሞች እናቶቼ፣ በሞት ጥላ መካከል እንኳን ብሄድ ተክለ ሃይማኖትና አቡነ ገብረ መንፈስ ቅዱስ፣ ጊዮርጊስ፣ አርሴማ ከተማ፣ በርሶማ፣ በርጩማ እነሱ ሁሉ ከኔ ጋር አሉና አይልም። የሉ የሉ የሉም፣ ዳርያስ የሉ። በሞት ጥላ እንኳን መካከል ብሄድ ሳሙኤልና ሙሴ ኤልያስም እንትና ሌሎችም አሮንም እነ ሳራም እነ ርብቃም እነ ሊያም እነ ዮካብድም ምናምን ነገር እነሱ ከኔ ጋር አሉና ክፉን አልፈራም አለ አላለም አላለም አላለም። የሉም እነሱም ከሱ ጋር። በሞት ጥላ መካከል እንኳን ብሄድ እነሱ ከኔ ጋር አሉና ይላል አይልም። አንተ በነጠላ አንተ ታማኙ ጌታ፣ ታማኙ እግዚአብሔር፣ ታማኙ እግዚአብሔር አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህም እነሱ ያጸናኑኛል። እንድጸና ያደርጉኛል ማለት ነው። ያጸናኑኛል፣ ያጽናኑኛል ሳይሆን ያጸናኑኛል ማለት እንድጸና ያደርገኛል፣ እንድበረታ ያደርገኛል፣ እንድጠነክር ያደርገኛል ነው። ቢያጽናናስ እግዚአብሔር ነው የሚያጽናናው። የሚያጽናናም እግዚአብሔር ነው፣ የሚያጸናናም እግዚአብሔር ነው። ሁለቱንም። እንዴት ደስ ይላል አንተዬ፣ እንዴት ደስ ይላል። በፊቴ ገበታን አዘጋጁልኝ አይልም፣ በነጠላ ነው አይልም። አዘጋጀልኝ፣ ማንም ሊያዘጋጅልህ አይችልም። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ቀቡኝ አይልም፣ ቀባህ። ጽዋዬ የተረፈ ነው፣ ጽዋዬም የተረፈ ነው ይላል።
ከጌታ ዘንድ አዎ፣ ባለጠጋው እግዚአብሔር ነው አባትህ። እንዴት እሱ ጋር ሄደህ ድሃ ልትሆን ትችላለህ? ጽዋዬም የተረፈ ነው ይላል። ሊያስተምረን በተለያየ ሸለቆ ውስጥ ልናልፍ እንችላለን። ለጊዜው ብንራብ፣ ለጊዜው ብንጠማ፣ ለጊዜው ብንታመም እንፈወሳለን። ይሄው እግዚአብሔር አምላክ brother፣ sciatica ከሚባል ነርቭ በሽታ እግዚአብሔር አምላክ ለዚህ ዓለም ጥበብ በሰጣቸው ሰዎች በኩል እኮ እግዚአብሔር ፈወሰ። ክብሩ ለማን ነው? ለእግዚአብሔር፣ ለእግዚአብሔር፣ ለእግዚአብሔር። ተውት፣ ሙሉ ቀንን ተውት፣ እንትና ተውሉት። ናግባ ሙሉ ቀን እስራኤላዊ ወንድም ነው። ተውት።
ምን አድርገውት ነው አልገባኝም ነበር። ናግባ ወንድም
አዶ ነው ምን እንዳርጉት ና ልኬ እላለሁ። ናግባና እዚህ ጋር ስለ ቁጭ በል ተውት። እና ዘይት ጽዋዬ ተረፈ ነው ካለ በኋላ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በቃ ይኸው ነው። እዚያም በሙሉ ተጠየቅ ተብሎ ይባል ማን በእግዚአብሔር ምሕረትና ቸርነት የማይወጣ የማይገባ? ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። እኔ አባቶቻችን ነቢያት እንደዚህ ነው አምልከውት ያለፉት። ይመጡና አሁን ወንድሞቼ እናቶቼ አቤቱ ነፍሴን ወደ አንተ አነሳለሁ፣ አምላኬ አንተን ታመንሁ አልፈር። ጠላቶቼ በእኔ ላይ አይሳለቁብኝ። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ። አየህ፣ እሱ ማን ተስፋ የሚያደርጉ? እሱን ተስፋ የሚያደርጉ ምን አይሉ? አያፍሩም። አለቅ። የያዕቆብን አምላክ መጠጊያው ያደረገ ሰው ለዘላለም አያፍርም አልኩ brother። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነት ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌያለሁ። ይኸው ነው፣ ይኸው ነው ዳዊትዬ በለው። አቤቱ ምሕረትህና ቸርነትህን አስብ፣ ከጥንት ጀምሮ ናቸውና። የልጅነቴን ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ቅንም ነው። የኔ ጌታ ለዘላለም ስም ይባረክ። እግዚአብሔር ቸር ቅንም ነው፣ ስለ ኃጢአተኞችም መንገድን ይመራቸዋል። ገሮች በፍርድን ይመራል፣ ለገሮችም መንገድን ያስተምራቸዋል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑንም ምስክሩንም ለሚጠብቁ። አቤቱ ኃጢአቴ እጅግ ነውና ስለ ስምህ ይቅር በለኝ። ይኸው ነው በቃ፣ ስለ ስሙ ነው ይቅር የሚልህ። ስለ እንትና ብለህ ይቅር በለኝ ብለህ የምትለው የለም brother፣ ስለ ስሙ። ልጆች ሆይ ስለ ስሙ ኃጢአታችሁ ተደምስሶላችኋልና ይህን እጽፍላችኋለሁ ብሎ ስለ ስሙ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል። ነፍሱም በመልካም ታድራለች፣ በእግዚአብሔር ሲታመን ማለት ነው። ዘሩ ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። እርሱ እግሮቼን ከወጥመድ ያወጣቸዋል። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው። እኔም ዳዊት አንድ አልኩ። እኛም ዳዊት ዓይኖቻችን ሁልጊዜ ወደ እግዚአብሔር ናቸው። እኔ ብቻዬንና ችግረኛ ነኝና ፊትህን ወደ እኔ አድርግ ማረኝም። ልክ ነህ፣ ትክክል። ወደ እሱ ነው። ብቸኝነት እንኳን ሲሰማን ወደ እሱ ነው። የልቤ ችግር ብዙ ነው፣ ከጭንቀቴም አውጣኝ። አዎ እሱ ነው የሚያወጣው። አውጭኝ አውጡኝ የሚባል ነገር የለም። እሱ ነው የሚያወጣ ከመከራ ከችግር። ድካሜና መከራዬን ኃጢአቴን ሁሉ ይቅር በለኝ። ጠላቶቼ እንደበዙ እይ፣ የግፍ ጥልን ጠልተውኛል። ነፍሴንም ጠብቅና አድነኝ። አዎ ጠባቂው እሱ ነው። አንተን ታምኛለሁና አልፈር። በፍጹም አታፍርም ዳዊት፣ በፍጹም አታፍርም ኤርሚያስ፣ በፍጹም አታፍሪም እህቴ፣ አንተ፣ አንቺ፣ ወንድሞቼ፣ እናቶቼ። በጽዮን የከበረን ድንጋይ አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ስለተጻፈ የምን ማፈር ጌታን ተከትሎ። አንተን ተስፋ አድርጌያለሁና የዋህነትና ቅንነት ይጠብቁኝ። አቤቱ እስራኤልን ሁሉ ከመከራው አድነው ይላል። ሃሌሉያ! ይኸው ነው ከመከራ የሚያድን የሚጠብቅ የሚያሻግር ክፉዎቹ ቀናቶችና ዘመናቶችን የጠበቀን የመራን የመገበን ያጠጣን ታመን የፈወሰን በሄድንባቸው መንገዶች ሁሉ ከኛ ጋር የነበረ ያለም ለዘላለምም የሚኖር ታማኙ ጌታ ኢየሱስ ክርስቶስ እሱ እውነተኛ እውነተኛ አዳኝና ጌታ ነው። ይመጣና ስጋ ለባሽን እንትና ኤርሚያስ አቤት አዲስ ታቦት እኮ ተገኘ ይችላል። ወንድምዬ አዲስ አሮጌ የሚባል የለም። እግዚአብሔር ብሉይ ኪዳን ላይ ታቦትን ጉዳይ ዘግቶታል። ካልሰማን እነግርሃለሁ። የዛሬ 2500 ዓመት ላይ ነው የዘጋው። ዳጌታ ወራኬኛ እየሰማኝ ነው። የዛሬ 2500 ዓመት ምዕራፉን ዘግቶታል። መርዶ ቁጥር 2 ቁጥር 3 እያልኩ እነግርሃለሁ። ዘግቶታል። አንተ ታቦቱ፣ ጽላቱ፣ አዛውንቱ፣ አረጊቱ ልትለይ ነው እንዴ? መተህ አዲስ ኪዳን ላይ ጌታ ዘግቶታል እኮ አልኩ። እሺ፣ እዚህ ከተራራው ጀርባ እማሆይ አቦዘነች የምትባል ሴትዮ አዲስ ታቦቷ ተገኘ። ከየት? ከጉድጓድ ፈለቀች ይልልሃል። እዛው ለምን አቀብራትም ወንድምዬ? እዛው ቅበራት መልሰህ። እዛ ደግሞ እንትን ይልና ከእንትን ደግሞ የሚባል አዲስ መስቀል ከሰማይ ወረደ። ምን እንዲያደርግልን? እኔ የወረደ ከሰማይ የወረደ አንድ ጌታ አለ brother፣ መድኃኒት ቤዛ ጌታ አዳኝ አድርጎ ልኮታል እግዚአብሔር ልጁን። ከሰማይ የወረደውን እንጀራ በልቼዋለሁ። ከሰማይ የወረደ መስቀል እግዚአብሔር ከሰማይ በብረት ቀጥቅጦ ቫርኒ እንትን ምንድነው እንዳይዝግ አድርጎ ይሄ ምንድነው ምን rust ቀብቶት ከሰማይ የወረደ መስቀል የተባለውን ስናይ የፈረንሳይ ነው የእንግሊዝ መንግስት ለኢትዮጵያ ምናምን ነገር የሰጠው መስቀል ነው። ወይኔ ኤርምሻ ተበልተሃል እባክህ። የሰላሌ ፊቼን ሜዳ እየወለወለኝ ሄጄ ደብረ ሊባኖስ ድረስ ሄጄ ያየሁት እዚህ ቤት ነው ያለው ብለው ያሉን መስቀል ከየት የመጣ ነው? የቀረቡ ሰዎች ያዩት made in France ይልልሃል ላዩ ላይ። አይ እኔ እዚህ አዘጠዝጥልሃለሁ አልኩ ነጠላ ለብሼ። ከዚህ ከሰማይ የወረደ መስቀል ይሉሃል። ሌላው ደግሞ ከእስራኤል የመጣ መስቀል ይሉሃል። መቼ? በንግስት እሌኒ ዘመን። አንተ አይተዋል እንዴ ብለህ ስትለው የለም። የአዲስ አበባ ሕዝብ እንደሆን ፖለቲካ የአዲስ አበባ ሕዝብ ብቻ አይደለም፣ ሁሉም ኢትዮጵያዊ ፖለቲከኛውን መጥቶ እንደፈለገ ይዘውረናል። ሃይማኖተኞቹም መጥተው ማለት ነው። ችኳንታ ተከራይተን ግሼን ድረስ ሄድን። ገማደ መስቀሉ ግሼን ነው አሉ እያለን ማለት ነው። በቃ ይኸው ነው። ከበሮ እንመታለን፣ እናጨበጭባለን። እንትን ቆሎና የበቆሎ ቆሎና ንፍሮዎችንን እየበላን ዳቤ እየበላን የሸኖ ሜዳና የደብረ ብርሃን ሜዳ ነፋስ እየወለወለም ማለት ነው። ሞጣ ቀራኒዮ ሲናገር ነፋስ ሁሉ በየመቀመጫ ሲገባብኝ ስሰግድ የነበርኩት ዝም ብዬ ተታልያለሁ አቦ ብሎ ያሉኝ ሰውዬ እና ስቃወም አለ። አንዳንዴ እኮ ጌታ መናገሪያው መንገድ ብዙ ነው። እናንተ እብድ ነው ብላችሁ ልትሉ ትችላላችሁ እንጂ እኔ እብድ አይደለም ልጁ። እና አቦ እያልኩኝ ስል የሐምሌ አቦ ዕለት ሞጣ ቀራኒዮ የሐምሌ አቦ ዕለት መብረቅ ተወረወራለ ጠላ ስንጠጣ ተሰብስበን እና እንዴት የአቦ ዕለት ጠላ እየጠጣን እያለን እንዴት አቦ መብረቁን አይዝም? እና ይሄማ ነገር fake ነው ብዬ ስል ያዙት ብሎ አንደኛው ጠመንጃ አንስቶ ሊገለኝ። እንዴ እኔ እዚህ ስጮህ እግዚአብሔር እዛው ከቤት ሰው አስነስቶ አልኩ። እውነቴን እኮ የምልህ ጥሩ አገልጋይ ሞጣ ቀራኒዮ የሚባል ሰጥ ለጥ አድርጎ ማነሽ ይላል ሲገባ እንኳን አደረሰ ምኑን ኪዳነ ምሕረት ማን ነው ኪዳነ ምሕረት ይልላል። በቃ መድኃኔዓለም እንደዚህ አስነስቶልኛል። እሱም ማለት ነው ይወለውልሻል ማለት ነው። ማነህ እንኳን ለዓመቱ አደረሰህ። ምንድነው ዛሬ ሚካኤል። ይሄ ፎቶ ምንድነው አለ ሚካኤል። ሚካኤል እግር አለው እንዴ? ምን እንዴት ነው ሞጣ ማለት እምነትን ትታል። ይኸውልህ እግዚአብሔር እንደዚህ ነው የሚያስነሳብህ፣ እንደዚህ እግዚአብሔርም የሀዳድን መንፈስ በሰለሞን ላይ ያስነሳበት ይላል። እንዲህ ነው የሚያስነሳብህ፣ ሰጥ ለጥ የሚያደርግ ማለት ነው። እንዲህ ነው እንጂ ሰባኪ። መድኃኔዓለም ስም ይባረክ። ስለ ሞጣ ቀራኒዮ በእውነት ጸጥ ረጭ አልኩ። አንድ ደብተራ ፊቱ የሚቆም የለም። አንዳንድ ሄጄ tap tap አደርግለታለሁ። እውነቴን ነው የምልህ። እንዴ ስለ ሃይማኖት ሲናገር ሄጄ tap tap አደርግለታለሁ። ሰጥ ረጭ አድርጎ ማለት ዳር አስይዞ ማን ነው እንዴ? ከወንዝ ዳር በተከራየሁት ምላጭ እኮ ጺሙን እላጨዋለሁ ይላል እኮ አሦራውያንን አምጥቶ በእስራኤል ላይ ማለት ነው። እኔም አሁን ምላጭ አድርጎ ያስነሳው ማለት ነው ለደብተራው። ጌታ ይመስገን።
እንዴ እኛ ስንናገር መናፍቃን ነው እንደዚህ ያሉት ይላሉ። እራሱ እዛው መስቀሉን አድርጎ ክሩን አስሮ አንድ ቄስ ገብቶ ሊድድ እንኳን ሊያወራ ቀርቶ ሚካኤል እግር አለው መልስ አስረግጬ ነው የምነግርህ እያለ ማለት ነው። አለው ወይ እግር ያለ ማለት ነው። ሞጣዬ እነግርሃለሁ አንድ ቀን መጥቼ ኩላሊት አለው እያሉ ነው ሚካኤል ሰላም ለኩላሊቲክሙ እያሉ ማለት ነው። ለኩላሊቲከ እያሉ ልብ አለው፣ ኩላሊት አለው፣ ጥፍር አለው፣ ጥርስ አለው እያሉ በመልኩ ላይ ጽፈዋል። አዎ እግር አለው ወይ? አይ ምን እንትን ብዬ ነህ ውረድ፣ ና ውረድ፣ ውረድ። እንዴ ታዲያ ቁጥር 2 እኮ እዛ እኮ ሌላ ወንጌላዊ እኮ ተነስቷል። አንተዬ በራሳቸው ቤት ጌታ ሆይ ስለ ሞጣ ቀራንዮ ስም ይባረክ። አዎ ይድን ዘንድ መንፈሱን የያዘው በጣም ቅን ሰው ነው። ሲናገር ግን አስረግጦ አዎ ሳቂ ሳቂ ሳቁ ከፈለጋችሁ አስረግጦ፣ እውነቴ ነው የምልሽ፣ አስረግጦ አስረግጬ ነው የምነግርህ፣ ቆርጠህ ላክለት ይላል። ከዛ ይሰሙና አይ በቃ ማንም እንዴ አስቸገሩን እኮ። አዎ
ያለ ማፈናፈን በአራት ነጥብ ነው።
በአራት ነጥብ መድኃኒዓለም ስራው ዞር ወራ ነው። እንደዚህ አስነስቶ አንድ እኮ የሚመልስ የለም። አንድ
በጣም
ቀጥል እህትየው ቀጥል።
ፓስተር መሐመድ ገብረ ማርያም ሰላም ነህ? የቀለድ እንዳያመች ነው። ፓስተር ነህ? ቆርጠሽ ላኪለት እያለኝ ነው። እሺ okay ወገኖች ተባረኩ። በጣም tap tap እየተደረገ ነው እና TES ማን እንደሆነ አላውቅም። በጣም ኮፒ ያስደርጋል ወይም ታስደርጋለች። ተባረኩ። እንቀጥል guys። ሪፖርት ስላለው tap tap እያደረግን share እያደረግን subscribe ማድረግ ምንችል ደግሞ subscribe እያደረግን ያው አስኔ እኛው ነህ ታውቀዋለህ እንዴ ሞጣን? ኧረ ኤርሚ አንድ ቀን ግን ይጋበዝ ሞጣ። በጣም እኮ ደስ ይላል። በጣም በጣም አሪፍ ሰው ነው። እሺ ኤርሚ break ላይ ይመስለኛል። ቀጥሉ ዜድ።